السلام عليكم ورحمة الله وبركاته። የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? አለሁ አልሐምዱሊላህ እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት የፒዛ አሰራር ነው። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረግ አትርሱ። ቤተሰቡን ከዚህ በፊት ያልነበራችሁ አዲስ የሆናችሁ subscribe በማድረግ አበረታቱኝ። ቤተሰቡን እዚህ ጋር ሁለት ብርጭቆ የሚሆን ዱቄት አዘጋጅቻለሁ። እዚህ ጋር ግማሽ የሻይ ማንኪያ ጨው አለኝ። እዚህ ጋር እርሾ የሾርባ ማንኪያ እርሾ አዘጋጅቻለሁ። እዚህ ጋር ደግሞ 2 ማንኪያ የሾርባ ማንኪያ ወተት powder ወተት ኒዶ። እዚህ ጋር 2 የሻይ ማንኪያ ስኳር አለኝ። እዚህ ጋር ደግሞ baking powder አለኝ ማለት ነው። እዚህ ጋር የወይራ ዘይት ነው የምጠቀመው፣ ምክንያቱም የወይራ ዘይት አያደርቀውም ነው እንትን ዱቄቱን ስለማያደርቀው በዚህ ነው የምጠቀመው ማለት ነው። አሁን ወደ አሰራሩ እንሄዳለን። እዚህ ጋር ሳህን አዘጋጅቻለሁ። እርሾ እዚህ ጨምራለሁ፣ ምክንያቱም ቶሎ ኩፍ እንዲልልኝ። እዚህ ጋር ደግሞ ትንሽ ስኳር ጨምርበታለሁ። ከዛ ለብ ያለ ውሃ ቢያንስ ለ5 ደቂቃ ከድኜ አስቀምጠዋለሁ ማለት ነው። 5 ደቂቃ ያህል ከድኜ አስቀምጠዋለሁ። እንደዚህ ሽፍን አድርጌ አስቀምጠዋለሁ 5 ደቂቃ ያህል ማለት ነው። ይበስላል። ስኳሬን ጨምራለሁ። እዚህ ጋር ደግሞ ጨው አለኝ። ጨው ጨምራለሁ። ወተቴን ጨምራለሁ። እሺ በዚህ መልኩ ሆኖልኛል። ይመስላል እንደምታዩት ተስፋ አደርጋለሁ። ምክንያቱም ቶሎ ኩፍ ያደርገዋል። ትንሽ baking powder ያለችን ግን ትንሽ ነው ማድረግ፣ ግማሽ የሻይ ማንኪያ ያህል ማለት ነው። ከዛ የወይራ ዘይት እንጨምራለን። ለባለዋለኝና አሞቀዋለሁ። በጣም አልደረቀም። በጣም ለስለስ አድርጌዋለሁ። ምክንያቱም በኋላ እንትን እንዲልልኝ ስዳምጠው ይስተካከል ማለት ነው። ይሄን ይመስላል። በዚህ መልኩ ሆኗል። አሁን ደግሞ የወይራ ዘይት አድርጌ ተዋለሁ። ቢያንስ 2 ሾርባ ማንኪያ የወይራ ዘይት አድርጌበታለሁ እንዲለሰልስ። እንደዚህ አድርጌ ለ30 ደቂቃ ያህል እተዋለሁ ማለት ነው። ለግማሾች ለስለስ ማለት ነው። ይሄን ይመስላል አድርጌዋለሁ። ይሄን ይመስላል። አሁን ደግሞ ሸፍኜ ትንሽ ሙቀታማ ቦታ አስቀምጠዋለሁ ማለት ነው። ቪዲዮ ከወደዳችሁ like፣ share፣ subscribe ማድረጋችሁ አትርሱ። ለቤቴ ደግሞ አዲስ ከሆናችሁ subscribe አድርጉ፣ በዛው share አድርጉ፣ አበረታቱኝ። አይከፈልበትም። እርስ በርሳችን ማደጋችን ደስ ይላል። አሳድጉ። በዚህ መልኩ አድርጌዋለሁኝ። አሁን ደግሞ ፎጣ አዘጋጅቻለሁ። ሽፍን አድርጌ ሙቀታማ ቦታ ማይክሮዌቭ ውስጥ ከተዋለሁ፣ ወይም ደግሞ ጋዝ ውስጥ መክተትም ትችላላችሁ። Oven ካለ oven ውስጥ መክተት ትችላላችሁ። እኔ ደግሞ ማይክሮዌቭ ውስጥ ከተዋለሁ ማለት ነው። አሁን ደግሞ ዱቄታችንን ኩፍ እስከሚል ድረስ ያቦካሁት እዚህ ጋር ዶሮ አለኝ፣ አጥንት የሌለው ዶሮ እሱን እከታለሁኝ። እዚህ ጋር ደግሞ የፈረንጅ ቃሪያ አለኝ፣ አረንጓዴ፣ ቢጫ፣ ቀይ አዘጋጅቻለሁ። ከትፌ በቀጫጭኑ ይሄን ይመስላል። እንደዚህ መልኩ አድርጌዋለሁኝ። ይሄን ይመስላል። እዚህ ጋር አጥንት የሌለው ዶሮ ቢያንስ 3 ፍሬ ምናምን አለኝ። እንደዚህ መልኩ 3 ይሆንልኛል ማለት ነው። አሁን በትንሹ በአራት ማዕዘን ከትፈዋለሁ። በጣም ቀጭን አላደርገውም፣ በጣም አላወፍረውም። አታክልትን በ mushroom ካለን ቤት ውስጥ ባለን ነገር መስራት እንችላለን። ምክንያቱም mushroom ወይም ደግሞ በአታክልት ነገሮች መስራት እንችላለን ማለት ነው። በዚህ መልኩ አድርጌዋለሁኝ። በጣም አልደቀቀም፣ በጣም አልወፈረም። በልኩ አድርጌ ይሄን ይመስላል ማለት ነው። እንደዚህ አድርጌዋለሁኝ። ይሄን ይመስላል። አሁን እሰራዋለሁ። ወደ አሰራሩ እዚህ ጋር መጥበሻ አዘጋጅቻለሁ። ትንሽ ሞቅ ይልናል። ሞቅ ካለ በኋላ ዶሮ እንጨምራለን ማለት ነው። ምንም ሽንኩርትም ምንም ነገር አያስፈልገውም። ቅመም ብቻ ጨምርበታለሁ። ሌላ ምንም ነገር አያስፈልገውም። ትንሽ ዘይትና ቅመም ብቻ ነው ጨምረው። አሁን መጥበሻ ሞቅ ተጨምራለሁ ማለት ነው። ምክንያቱም እንዳይዝብኝ የግድ ሞቅ ማለት አለበት። ቀደም ብዬ ማሞቅ አለብኝ። ትንሽ ደግሞ ጣዕም እንዲሰጠን ከፈለግን ቢያንስ ሁለት ሶስት የሚያህል ነጭ ሽንኩርት እንጨምራለን ማለት ነው። አሁን ትንሽ የወይራ ዘይት ጨምራለሁ። ትንሽ ሽንኩርት ነጭ ሽንኩርት አዘጋጅቻለሁ። እንትን መልኩ እየቀየረ ነው፣ ቀይ እየሆነልኝ ነው። አሁን ትንሽ ቅመም ፓፕሪካ ምናምን እጨምራለሁ ማለት ነው። ቆንዶ በርበሬ ነው፣ ፓፕሪካ እጨምራለሁ። ወይም ትንሽ ጨውም ካለ ከቤት ውስጥ ጣዕሙን እንዲያደርግለት ትንሽ ጨው መጨመር እንችላለን። እዚህ ጋር ፓፕሪካ አለኝ፣ ጨው፣ ቆንዶ በርበሬና ቃሪያ ጦስኝ አለኝ። አንድ ላይ ጣዕም እንዲሰጠው ማለት ነው። በዚህ መልኩ ሆኖልናል። አሁን እሳት እናጠፋዋለን። ሞክሩት በየቤታችሁ፣ በጣም ቀላልና ፈጣን ለቁርስ ለመክሰስም ለእራት የሚሆን ነው። ልጅ ያለባችሁ በተለይ ሞክሩት። በዚህ መልኩ ሆኗል። ማሻአላ በጣም ለስልሷል። የወይራ ዘይት ስናደርግበት በጣም ነው የሚያለሰልሰው። በጣም ለስለስ ብለዋል። ይህን ይመስላል። እዚህ ጋር ሶስ አለኝ፣ የተዘጋጀ ሶስ ነው ያለኝ፣ የፒዛ ሶስ። እዚህ ጋር ዶሮ ያዘጋጀሁት አለ። እዚህ ጋር ደግሞ cheese አለኝ፣ Cheese ወይም ሞዘሬላ ወይም cheese ማለት ነው። እዚህ ጋር ደግሞ ጥቁር ዘይቱን አለኝ ማለት የተቆረጠ የተዘጋጀ ነው፣ እሱ አለኝ። ያው ቅድም እንዳሳየኋችሁ እዚህ ጋር የፈረንጅ ቃሪያ ቢጫ፣ ቀይ፣ አረንጓዴ አለኝ ማለት ነው። አሁን እዚህ ጋር ደግሞ የምሰራበትን አዘጋጅቻለሁ። የወይራ ዘይት እቀባዋለሁ በድጋሚ በደንብ አድርጌ የወይራ ዘይት እቀባዋለሁ። ማለት ነው። በዚህ መልኩ አድርጌዋለሁ። አሁን ያዘጋጀሁት ሊጥ ሁለት ቦታ ያለዋለሁ፣ ምክንያቱም በሁለት እንሰራው ማለት ነው። ስለዚህ ሹካ ነገር አመጣና በሹካ ያስተካክላለሁ ማለት ነው። በጣም አልወፈረም፣ በጣም ቀጭን አይደለም፣ መካከለኛ ነው ማለት ነው። አሁን በሹካ ያስተካክላለሁ። የተዘጋጀ ነው፣ አልሰራሁም ራሴ የተዘጋጀ። አሁን ትንሽ መጀመሪያ cheese አደርጋለሁ፣ ብዙ ሳላበዛ ትንሽ ማለት ነው። ትንሽ ብቻ ጣልጣል አደርግበታለሁ። ከዛ ያዘጋጀሁት ዶሮ ጨምራለሁ። በዚህ መልኩ አድርጌ አሁን ደግሞ ያዘጋጀሁትን ቃሪያ በዚህ መልኩ አድርጌ አሁን ደግሞ ይሄን የተቆረጠው ዘይቱን ጨምራለሁ ማለት ነው። ቀጥሎ ይሄን ሞዞሬላ አደርግበታለሁ። በዚህ መልኩ አድርጌዋለሁኝ። አሁን oven ውስጥ ከተዋለሁ ማለት ነው። መጀመሪያ ከታች ነው ማበራበት ለ30 ደቂቃ በ160 ዲግሪ። ከዛ ደግሞ ከላይ አበራለሁ። ተመልሼ እስከምመጣ ሰላም ሁኑልኝ። አሁን ሁለተኛውን ሰው አስጨምራለሁ። ቅድም ለመጀመሪያ በዚህ መልኩ አዘጋጅቻለሁ። እንደ መጀመሪያው በዚህ ሹካ እናደርገዋለሁ ማለት ነው። በዚህ መልኩ ሆኖልኛል። አሁን ሶሱን ጨምራለሁ እንደመጀመሪያው። በዚህ መልኩ አድርጌ ጨምራለሁ። እንደ መጀመሪያ ትንሽ ሞዞሬላ ጠልጠል አድርጌበታለሁ፣ ብዙም ሳላበዛ። በዚህ መልኩ አድርጌ አሁን ዶሮ ጨምራለሁ። ይህን ይመስላል ውዶቼ፣ በዚህ መልኩ አድርጌዋለሁ። ይህን ይመስላል። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ አድርጉኝ። አዲስ የሆናችሁ ደግሞ subscribe በማድረግ።